ውድ ታዳሚያን፣ ይህ ስለናንተ ከናንተ በእናንተ የሚኖረው ክፈት.com ነው። መለኛና ጠቃሚ የሆኑ ቪዲዮቻችንን ስንጭን በትኩስነታቸው ይደርሶት ዘንድ በምስሉ ላይ የምትመለከቱትን የዩቲዩብ ቻናላችንን subscribe የምትሏን ተጭነው የቻናላችን ደንበኛ ከሆኑ በኋላ ከጎን ያለችውን የደወል ምልክትም ተጭነው ማጥቆር አይዘንጉ ስንል በአክብሮት እንጠይቃለን። ሰላምና ጤና ከእናንተ ጋር ይሁን። ውድ የዌብሳይታችን የክፈት.com ታዳሚያን፣ ጸጌ አብራር ነኝ። የጸሐፊያችን ፉአድ ሙና መንታ መንገድ ተከታታይ ጽሁፍ ክፍል 3 እነሆ ለእናንተ። ጁማ አርብ ጠዋት ሀጅራ ተሰናብታን ወደ ኮምቦልቻ ሄደች። እኔ ሀያትና ራሂል 4 ሰዓት ላይ ባጃጅ ተኮናትረን ወደ ኤርፖርት ሄድን። ወደ አዲስ አበባ 5 ሰዓት ላይ ልንበር ትኬት ቆርጠናል። በእርግጥ ባለፈው ሴሚስተር በሰላም ባስ ነበር የሄድነው። ያው መንገዱ ረጅም ስለሆነ እየተጫወትን ቆንጆ ጊዜ አሳልፈናል። በአሁኑ ግን ራሂል የአባይ በረሃ መንገድ ሙቀቱም የመንገዱን ማስፈሪነት ስለከበዳት በአውሮፕላን እንሂድ ስላለችን ያው ለሷ ብለን ነው በአውሮፕላን ለመሄድ የወሰንነው ወደ አዲስ አበባ። ያው እንግዲህ አደራ የሀብታሙ ግን እንዳይሆንባችሁ። እኔ ከነ ሀያትና ራሄል ተነጥዬ ወደዛ ጭቅጭቅ ወደማያባራበት ቤት ልመለስ መሆኑን ሳስበው ሸከከኝ የሌለ በቃ የምር ከበደኝ። እዛ ቤት ውስጥ ከአባቴ በስተቀር ማንም ጉዳይ አይደለም። በቃ እናቴ ደውላ ዛሬ እንደምመጣ ስነግራት በጣም ነበር ደስ ያላት። ያው የወለደ አንጀት ነው መቼም። ስመለስ ግን አውቃለሁ ያው ትንሽ ምላሷ እረፍት አይሰጠኝም፣ አውቀዋለሁ የእናቴን ጸባይ። ሀያት አውሮፕላን ውስጥ እንደገባን የቁርጥ ቀን ደረሰልህ አለችኝ ወደ እኔ እየዞረች። ሀያት ከፊት ለፊቴ ነበር የተቀመጠችው። እኔና ሪቾ ደግሞ አንድ ላይ። በየቀኑ ላንገናኝ መሆኑን ሳስበው ይቀፈኛል አለች ራይል የሀያትን ንግግር እንዲሁ ተረድተው። ሀያት ግን ለእኔ የመተጫጨቱ ጊዜ ደረሰ ለማለት ነበር እንደዛ ያለችው። ያው መተጫጨታችን የሚለውን ነው እንግዲህ ምናልባት ግልጽ አልሆነ ይሆናል ለራሄል በሰዓቱ። አይኖቿ ውስጥ ትርጉም ነበር። አዎ ሪቾ፣ ምን አሁን ከእናንተ ጋር መብላት ለምጄ ቤት እንዴት እንደሚበላልኝ እኔ እንጃ፣ አላህ ይወቅልኝ ብቻ አልኩ ያሳለፍናቸውን ጊዜዎች ውል እያሉብኝ። ኧረ እኔ ራሱ እንዴት ነው የሚሆነው አለች ሀያት በረጅሙ እየተነፈሰች። አቡ ምን ሀጅራም አለች ኮምቦልቻ ያለችው ጭራሽ ክረምቱ ሙሉ ማታገኘን። እኛ እኮ ሸገር ነን እንዴ፣ ፈታ በሉ በቃ መገናኘታችን አይቀርም አለች ሪቾ ራሷ በጀመረችው ጨዋታ ስንተክዝ ደብሯት። ጓደኝነት ግን ከየትኛውም ግንኙነት የላቀ አስደሳች ግንኙነት ነው። እውነቱን ለመናገር ባላሰብከው ሰዓት ወደ ህይወት የሚመጡ ሰዎች የህይወትን አዳፋ ሁሉ አጥርተው የማይረሳ ትዝታ ያትሙብሃል። ግን ችግሩ ጓደኝነቱ በተቃራኒ ጾታ መካከል ሲሆን ወደ ጾታዊ ፍቅር የመቀየር ዕድሉ ከፍተኛ ነው። እመነኝ። እዚህ ጋር ያው የኔ ጉዶች ሀጅራ ብቻ ናት እኮ አፈቀርኩ ያላለችው። አዲስ አበባ ደረስንና ከቦሌ አየር መንገድ ስንወጣ ሀዩ እናቷና ታናሽ እህቷ መኪናቸውን ተደግፈው ቆመው ሲጠብቋት አየቻቸው። የሀያት ታናሽ እህት መክፊራ ትባላለች። ስገምት 18 ዓመት ይሆናታል። ልክ እንደ ሀዩ ቀሽት ናት፣ ታምራለች። ሀያት ፈገግ አለችና ሻንጣዋን ጥላ እየሮጠች ሄዳ መክፊራ ላይ ተጠመጠመችባት። ከዚያም እናቷ እያገላበጡ ሳሟት። ሀያትና እህቷ በጣም ይዋደዳሉ። ባህር ዳር ሆነን ራሱ በየቀኑ ለረጅም ሰዓት ነበር ስልክ የሚያወሩት። ሲያስቀኑ በአላህ ወይ ጉድ አሉ እንጂ የኔ እህቶች መልክ ብቻ የወንድም ፍቅር የማያውቁ ረዳ። እኔና ሪቾ የራሳችንንና የሀዩን ሻንጣ እየገፋን የነ ሀዩ መኪና ጋር ደረስን። ሀያት እናቷንና እህቷን አስተዋወቀችን። አክረምስ ነው እሺ ይተዋወቁት አለች ሀያት ወደ እኔ እየጠቆመች። Wow መክፊራ እባላለሁ አለች እህቷ ፍጥን ብላ። ሀያት ያን ተፍለቅላቂ ሳቋን ለቀቀችው። የእህቷ አባባል በጣም ያስቅ ነበር። ሀዩ እንዳፈቀረችኝ ለእህቷ ነግራት እንደነበር ከመክፊራ እንኳን ተረዳው። ሴት አይጨብጥም ያልሽው እሱን ነው። ማሻአላህ ልጅ እንዲህ ሲያድም እንዴት ደስ ይላል አሉ የሀያት እናት። ሀዩ ጠቅሳኝ ወደ መኪናው ገባች። መኪናውን አስነስተው ሲሄዱ መክፊራ እጇን የስንብት አውለበለበችልኝ። ቤት እንደገባው እህቶቼ መጥተው ተጠመጠሙብኝ።
ምን ያስመስላሉ? ኧረ ምን እንደማንተዋወቅ ሁሉ እንዴ አንገብግቦ አይደል እንዴ ሸኙ። እኔ በቃ አባቴ ብቻ ነው እዚህ ቤት ያለኝ። ከናፈኳቸው አይደውሉልኝም ነበር እዚህ ከአስሩ ጎረምሳ ጋር ከሚጀናጀኑ። ኧረ ብሽቆች። እናቴም አክረም የኔ አንበሳ ለምን የምትደርስበትን ሰዓት አልነገርከንም? በመኪና እመጣ ነበር በኮንትራት ከምትመጣ አለች ሱፍራ እያነጠፈች። ሱፍራ ምግብ ሲቀርብ ምንጣፍ ላይ እንዳይንጠባጠብ ለመከላከል የሚነጠፍ ላስቲክ ነው። ፈገግ ብዬ ዝም አልኩኝ። ምንም ማውራት አልፈለኩም። ከሁለቱ እህቶቼ ትንሿ ትንሽ ትሻላለች። 16 ዓመቷ ነው። ኢስራ ትባላለች። ትልቋ ደግሞ 18 ዓመቷን ልትይዝ ምንም አልቀራትም። መርየም ትባላለች። እማዬ ምግብ አቅርባልኝ ስትመጣ ኢስራን ጠራኋት። ልክ አጠገቤ እንደተቀመጠች ኢስሩ አክስቴ አዚዛ እና ሰሚራ እዚህ መምጣት ያቆሙት ለምንድን ነው አልኳት። እንዴ ሁለቱ የመጡ ቀን እማማ ባዶ ቤት ትታቸው ወጣች። ከዛ በኋላ መጥቶ ያውቁ አለችኝ። ሰው እንዴት እድሜው ሲጨምር አስተሳሰቡ አብሮ አያድግም ግን እንዴ? ለሰው እኮ እድሜ ራሱ ትምህርት አለው። እናቴ ግን ምን ሆና ነው? እናቴ ከምወዳቸው አክስቶች ጋር ያው እንዳቆራረጠችኝ ሳስብ በቃ ተናደርኩኝ። አሁን በቃ መምጣት ሊያቆሙ ነው በዚህ የተነሳ እኛ ቤት። እናቴ መልከኛ ናት፣ ግን ጸባይ አላደላትም። ለኔ እኔ እንደው እኔም ቤት ስለማላዘወትርና ሃይማኖታዊ ቡድኖች እንዲሁም የኪነ ጥበብ ማህበሮች ውስጥ በመሳተፍ ራሴን ስለማጨናንቅ እንጂ የእናቴ ጸባይ እውነቱን ለመናገር አስቸጋሪ ነው። በመሃል ላይ መርየም ማለትም ታላቋ የ18 ሊሞላት ነው ያልኳችሁ እህቴ በቃ አክርሜ መውጣቴ ነው እሺ ብላኝ ወጣች። አለባበሷ ይሰቀጥጣል። ቀሚሱ የመቀመጫዋን እንቅስቃሴ በደንብ ነው የሚያሳየው። ገና ከመምጣቴ መጨቃጨቅ ስላልፈለግኩ ዝም አልኳት። እንዲህ ተጓጉላ መቼም የት ልትሄድ እንደምትችል አይጠፋኝም። ጓደኞቼ እኮ ሴቶች ናቸው። ምንም አላቀረገችኝ እንዴ። ብዙ ነገር አውቃለሁ። ትንሽ እንደቆየው ኢስራን ኢስሪ እስኪ ነይ ምርጥ ካፌ ወሰጅኝ ፒዛ ልጋብዝሽ አልኳት። ኢስራ ፒዛ ነፍሷ አሉ። እኔ ሰፈራችን ካፌዎች ጠፍቶኝ ሳይሆን በኢስራ እይታ ምርጥ የሚባለውን ካፌ ለማወቅ ነው። በእርግጠኝነት ደግሞ መርየምን እዛ አገኛታለሁ የሚል ግምት ውስጥ ነበረ። ለዛ ነው እንዴ የገፋፏት ኢስራ። ኢስራ ምርጥ ያለችው ካፌ ስንገባ እንደጠበቅኩት መርየም ከአንድ ጨበሬ ጋር ተቀምጣለች። ከእይታችን በማትርቅበት መልኩ ራቅ ብለን ተቀመጥን። ኢስራ ዝም እንድትል ስለነገርኳት የማደርገውን ዝም ብላ መከታተል ጀመረች። ሄጄ ልለያያችሁ አሰብኩና እኔ ራሱ ከሌላ ሰው እህቶች ከነራሄል ጋር እንዲህ እንደምሆን ሳስበው ሞራል አጣሁ። ደግሞ መርየም ተሽቀርቅራ ነው የወጣችው። ስለዚህ ነገር አለ ማለት ነው። ፒዛው ቀርቦልን እየበላን እስሪን ላጎርሳት ቀና ስል ልጁ የመርየምን ጭን ሲደባብስ አየሁት። ይህኔ ፊቷ ቲማቲም መስሏል። ንዴት ሙሉ ሰውነቴን ተቆጣጠረኝ። እህቴን ፊቴ ላይ ሲያባልግ ብሽቅ አልኩኝ። ወንድ ልጅ የአመራር መሰረት ነው። ሴት ልጅ በመሰረቱ ላይ የምትደላደል ግንባታ ናት። ያለ መሰረት እቆማለሁ ያለች ቀን ትፈርሳለች። መሰረቱም ስለ ግንባታው ምን አገባኝ ያለ ጊዜ ግርማውን ያጣል። ወንድ ልጅ ስለ እህቱና ስለ ሚስቱ አይመለከተኝም ያለ ቀን የትውልድ ስነ ምግባር ይዘቅጣል። ፈጣሪ ለወንድ ልጅ ጉልበትንና የመሪነትን ባህሪ በተፈጥሮ አላብሶታል። ያው ዝም ብዬ ሳስበው ወንድ ሴቷ ፍላጎቷ ሚዛን የሳተ ጊዜ የምትፈልገውን ሳይሆን የሚያስፈልጋትን አውቀልሻለሁ ሊላት ይገባል። ግድ ነው። ይሄ የነጻነት ጥያቄ ወይም ጉዳይ አይደለም። ይሄ ስርዓት ያለው ማህበረሰብ የማነጽ ጉዳይ ነው፣ ብታምኑትም ባታምኑትም። ልጁ ካፌ ውስጥ እንዲህ ለማድረግ መድፈሩ አናደደኝ። ሲጀመር እህቴ ናት ጥፋተኛ፣ የትም እንደ ሎሚ የምትታሽ ፉ ሰፈሯ ውስጥ እንደው ትንሽ አታፍርም? ጭራሽ ሰፈሯ ውስጥ ወንጀል እኮ ይታፈራል። አሁን የጥፋቱን ምንጭ ማሰብ ሳይሆን ክብርን ማትረፍ ይቀድማል። አንድ ወጠጤ በጋብቻ ያልሰጠኸውን እህትን ሲያባልግ እያየ ስለ ምክንያታዊነት አታስብም። እጄ ላይ የያዝኩትን ቢላና ሹካ ጠረጴዛው ላይ ወርውሬው ወደ እነ መርየም ጠረጴዛ ተንደረደርኩ። ኢስራ ልጣላ መሆኑ ገብቷት አኩሻ ባላ ተረጋጋ እያለች ከኋላ ተከተለች። ልጁ ወደ እሱ እየተንደረደርኩ መሆኑን ሲያይ እጁን ከጭኗ ላይ አነሳ። በቦክስ ልጁን ከወንበሩ መሬት ስር ዘረርኩት። የታባቱ! መርየም ደንግጣ ከመቀመጫዋ ተነሳች። ልጁን አስተናጋጆች እስኪገላግሉ ድረስ በቦክስ ነረትኩት። መርየም ቆማ ታለቅሳለች። ልጁ ነስር በነስር ሆነ። አስተናጋጆቹ ፖሊስ ጠርተው አስረከቡ። ፖሊሶቹ እጃቸውን እያፍታቱብን ሰፈራችን ወደሚገኙ ጣቢያ ይዘውን ሄዱ። ሁለታችንንም መምታታቸው ገርሞኛል። እንዴ ተበዳይ ይመታል እንዴ? እኔ አይደል እንዴ ደበደብኩት? ፉፉ ኧረ በዳዩንም የመምታት ስልጣን የላቸውም። እንደነገሩማ ቢሆን ኢስራ አባዬ ጋር ደወለች። መርየምም አብራን ወደ ጣቢያ መታለች። ልጁ gentle ብሎ ሲያሻሽ እንዳልነበር ጣቢያ ስንደርስ ያ ሁሉ confidence ኡ ጠፍቶ እናቱ እንደተገደለችበት ሕፃን መነፍረቅ ጀመረ። ያለቅሳል። አዲስ አበባ በመጣው በመጀመሪያው ቀን ተጣልቼ ጣቢያ መግባቴ ለራሴም ገረመኝ። ጣቢያ ውስጥ ትንሽ እንደቆየው አባዬ ሲከንፍ ደረሰ። ለመርማሪው የተፈጠረውን ነገር በሙሉ ሳስረዳው ወደ ልጁ እየዞረ እኔ በሆነ አንገትህን ነበር የምቆርጥልህ አለው። ሳቄ መጣ። መርማሪው ወደ ክስ ሳይሄድ ነገሩን በእርቅና በምክር ለመፍታት ያሰበ ይመስላል። መርማሪው መርየምን ከዚህ በኋላ በተመሳሳይ ጉዳይ ቢያገኛት እንደማይለቃት አስፈራርቷት ሸኘን። ልጁን ትንሽ እጃቸውን አፍታተውበት የሚለቁት ይመስለኛል። ያው የኛ ሀገር ፖሊሶች ያመል የታወቀ ነው። በስህተት መርማሪ ቢሮ የገባ ፖሊስ ሳይቀር ያው እንደ ቡና ቁርስ ተገላብጦ መውጣቱ አይቀርም። ይታሻል እንደ ጉድ። ቤት እንደገባን መርየም ቀና ብላ ልታይን አፈረች። ልቧ እንዳይሰበር ቀስ ብዬ ወደ መኝታ ክፍል ወስጄ ለረጅም ሰዓት መከርኳት። እሷም ይቅርታ ጠየቀችኝ። ለሻከረው ግንኙነታችን መሻሻል መልካም እድል የተፈጠረ መሰለኝ። ከችግር ጋር ምቾት አለ። ከሰው ጋር መደባደቤ፣ እህቴ በባዳ ወንድ ስትነካ ማየቴ ቢያቆስለኝም በሱ ምክንያት ከእህቴ ጋር ያለኝ ቅርርብ መሻሻሉ አስደሰተኝ። ያው ነገር ሁሉ ለበጎ ነው ይባል የለ። ፈጣሪ መልካም ነገርን የትኛው ብልቃጥ ውስጥ እንደሚያስቀምጠው አይታወቅም። ብዙ ጊዜ ደግሞ ጣፋጭ ነገሮች በእሾህ የተከበቡ ናቸው። አባዬን እንዳይቆጣትና ሁሉንም እኔ እንደማስተካከለው ነግሬ የመርየምን ጭንቀት አቀለልኩላት። ከእህት ጋር እንደ ወንድም መወያየት መቻልን የመሰለ ምን ደስታ አለ? ኧረ ምንም የለም እመኑ። ከባህር ዳር ከተመለስኩ 2 ሳምንት ሞላኝ። ራሄል ሳትደውል አድራ አታውቅም። የኔ ቀውስ። ከአያት ጋር አንዴ በአካል ተገናኝተናል። ለቤተሰቦቿ ተናግራ ሂጥባውን እንድንጀምረው ጠይቃኝ ነበር። ያው ሂጥባ ማለት ነግሬያቸዋለሁ መቼም ትርጉሙን። እኔ ግን ትንሽ እንድናረፍ ስለጠየቅኳት አስቤበት ስዘጋጅ እንድነግራት ነግራኝ ተለያየን። ሰሞኑን ከአባቴ ጋር የስራው ቦታው ነው ሙሉ። የአባቴ ስራ ማስተዳደር እንድችል አባዬ እያለማመደኝ ነው። የአባዬ ቢሮ ተቀምጬ ሀዩ ደወለች። የሆነ ሰዓት ላይ አነሳሁትና ወይ ሀዩና አልኩ። እባክህ ደስ የማይል ዜና አለ አለችኝ። ድምጿ ውስጥ ድብርት አለ። ምን ነው ሀዩ፣ ምን ችግር አለ እንዴ አልኩ፣ ስለ ደበራት እየደበረኝ። ሀያት ስትስቅ ነው የምታምረው፣ ፍልቅልቅ ስትል በሳቋ ውስጥ የሚንቆረቆር የሆነ ለየት ያለ ዜማ አለ። ስትስቅ ሌላውም እንዲስቅ የሚያስገድድ ልዩ ኃይል አላት። አኩዬ brother ካልዘየራችሁኝ ብሎ ትኬት ልኳል። ክረምቱን ስዊዘርላንድ ላሳልፍ ነው። ድብርቷ በክረምት እንድናደርገው ያሰበችው መተጫጨት ስለከሸፈ መሆኑ ገባኝ። እኔ ግን ትንሽ እረፍት ተሰማኝ። እውነቱን ለመናገር በቃ በጣም ትንሽ ጨንቆኝ ነበር እውነት። ወይኔ ሀዩዬ ልትናፍቂኝ ነዋ አልኩ፣ ክረምቱ ሙሉ እንደማናገኛት እያሰብኩ። አዎ በአላህ ክርሚ በጣም እኮ ነው የምትናፍቀኝ። እሺ ሁቢ አለች ድምጿን ሳግ እያፈነው። ሁቢ ማለት በአረብኛ ውዴ ማለት ነው። ሁሌም አዩ አማርኛውን ከመጠቀም ይልቅ አረብኛውን ትመርጣለች። አዩ አታልቅሽ እሺ፣ አያምርብሽም። አይዞን ያው 2 ወር ቅርብ ናት፣ ደግሞ በስልክ እንገናኛለን አልኩኝ ላጽናናት በማሰብ። እሺ አኩዬ በስልክ ግን እንዳትጠፋብኝ እሺ። ለማንኛውም ከነገ ወዲያ ነው የምበረው አለችኝ የመለየት ስጋት በወገረው ድምጽ። ስልኩን እንደዘጋሁት ሀዩን አሰብኳት። የሃይማኖት እውቀቷ ገራሚ ነው። ሁሌም የምትለብሳቸው ሰፋፊ ውብ ቀሚሶች፣ ቀይነቷን የሚያንቦገቡጉ ሁሌም የምትለብሳቸው በቃ ጥቁር ሂጃቦች በሷው ተለብሰው በአይኔ ላይ ውል አሉ። ሳቋ አይኔ ሞላው። ስነ ስርዓቷ ትዝ አለኝ። ስታኮርፍ ሳልኳት በጣም ደስ ትላለች። ቆይ ግን ምንድነው ሳትሄድ ልትናፍቀኝ ነው እንዴ? ጉድፈላ። ሄ ሄ ዴ አኩ ተረጋጋ አልኩት ራሴ። የሀያት ስዊዘርላንድ መሄድ ትንሽ ውጥረቴን አረገበልኝ። በእርግጥ ናፍቆቷ ሊያሳብደኝ ምንም አልቀረው። በስልክ ባንገናኝ ኖሮ ምን እንደምሆን እኔ እንጃ። የሰው ልክ የምታውቀው ካጠገብ ሲርቅ ነው። ሀጅራም ንፍቅ ብላኛለች። ያው የኮምቦልቿ ማለት ነው። ጨዋ ናት በጣም። እርጋቷ በፍጹም ካይን አይጠፋም። ከራኤል ጋር እሁድ እሁድ እንገናኛለን። ከራኤል ጋር ስንገናኝ ልቤ ሐሴት ታደርጋለች። ከእሁድ ውጭም ትርፍ ጊዜ ሲኖረኝ አገኛታለሁ። የጥበብ ጥማቴን የሰው ረሃቤንም በአንዴ ስለምታስታግስልኝ ደስ ይለኛል። ከእሁድ ውጭ ያለውን ሌላውን ቀን ከአባቴ ጋር በስራ ነው የማሳልፈው። ራሄል እኔ አይኑን ካየው ይበቃኛል፣ እንዴት የኔ እንደማደርግ እኔ ያውቃለሁ ትላለች። ሁሌም ስንገናኝ እንደዚህ ነው በቃ የምትለኝ። ወራቱ እንደ አንድ ቀን እየተጠቀለሉ ክረምቱ ተጠናቆ አዲስ ዓመት ተበሰረ። ይሄ አኩዬ የት ነህ አለች ሀያት ደወለችና፣ ስዊዘርላንድ ሱፐር ማርኬት ጋር አልኩ እየሳኩኝ። መቼስ ስዊዘርላንድ ሱፐር ማርኬት አይጠፋም በሚል ግምት ማለት ነው። አላውቀውም ሀገሩን። አኩያ አትቀልድ፣ በአላህ ላገኝ እፈልጋለሁ፣ ናፍቀኸኛል አለች እየተነጫነጨች። ስልኬን ከጆሮዬ ላይ አንስቼ ቁጥሩን አየሁት። የኢትዮጵያ ስልኳ ነው። የሆነ ደስታ ውርር አደረገኝ። ሀዩዬ የፈለግሽበት ልምጣ እንዴ? በአላህ የት ነሽ አልኩ። በድምጼ ውስጥ ናፍቆት አለ። ቤት ነኝ፣ የት እንገናኝ አለች ሀዩ። ከሰፈራችን አማካይ ላይ ያለ አንድ ካፌ ተቀጣጠርን። ሀዩዬ የኔ ቀውስ ከ2 ወራት ናፍቆት በኋላ ላገኛት ነው። ውይ ሀዩ ለራሄልም ደውላላት ስለነበር ሶስታችንም አብረን ተገናኘን። ደስ የሚል ጊዜ አሳለፍን። አብረን ሆነንም ሀጅራ ጋር ደውለን አወራናት። ሀጁ ናፍቆታችን ሊያሳብዳት ደርሷል። ለነገሩ ከ10 ቀናት በኋላ ወደ ግቢው ተጠርተናል። ግልግል ወደ ግቢ ተመልሰን ያው የአመቱ ትምህርት ተጀመረ። በነገራችን ላይ ውጤትም ተቀብለናል። ሀያት የክፍላችን ሰቃይ ሆናለች። 4 ነጥብ ነው በሁለቱም ሴሚስተር ያስመዘገበችው። እኔና ራሄል 3.9፣ ሀጁ ደግሞ 3.8 አስመዝግበናል። የክፍሉ ትልቅ ውጤት በአራታችን መያዙ በጣም አስደስቶኛል። ጠዋት ላይ ራሄል ክፍል ውስጥ እየተማርን አንተን የኔ ለማድረግ ምን ያህል መስዋዕትነት የምከፍል ይመስልሃል ብላ በወረቀት ጽፋ ሰጠች። ወረቀቱ ላይ ልክ እንደሷ የምታምር ሴት ስዕል ስላበታለች። ሃይማኖታችን ቢመሳሰል ኖሮ እሷን ለማግባት አይኔን አላሽም ነበር። እውነት እብድ ሴት እወዳለሁ። ግልጽነቷ በጣም ደስ ይለኛል። የሰጠችኝ ወረቀት ላይ ምን ብዬ ጻፍኩ እኔ? አንዳንዴ ሰው ዝም የሚለው ማውራት ስላልፈለገ ሳይሆን ጊዜው ስላልሆነ ነው ብዬ ጽፌ መለስኩላት። ከክፍል እንደወጣን ምሳ ለመብላት ወደ ተለመደው ቤት ሄድን። ሀያት ምግቡን አዛ እጇን ታጥባ ተቀመጠች። ምግቡ ሲደርስ እኔና ራሄል እጃችንን ለመታጠብ ተነሳን። ሀዩ አንድ ወረቀት ከጠረጴዛው ላይ አንስታ ማንበብ ጀመረች። እኔና ሪቾ ክፍል ውስጥ የተጻጻፍንበት ወረቀት ነበር። ጉድፈላ ጉድፈላ ጉድፈላ። ሀያትን ቧ ዱብ ዱብ አለ። እኔና ራሄል ታጥበን ስንመለስ ሀያት ከመቀመጫ ተፈናጥራ ተነሳች። ይሄ ነበር እስካሁን እንዳትወስድ ያደረገ አለች ወረቀቱን ፊቴ ላይ እየወረወረች። እንባዋ መንታ መንታ እየሆነ መፍሰስ ጀመረ። ራሄል ግራ ተጋብታ ዝም ብላ ታይናለች። መምረጡ ነበር ያስቸገረ፣ መልስልኝ አለች ሀያት ቁጧ እየተቀጣጠለ። ከዚህ በኋላ አብሬያት መቆሙ መልካምነቱ ስላልታየኝ ንዴቷ እስኪበርድ ካጠገቧ መራቅ ፈለኩ። ሁለቱንም ባሉበት ትቼ ወደ dorm ሄድኩኝ። ወደ ማታ ሀጅራን ለብቻዋ ጠርቼ አገኘኋት። ወይኔ አንተ ልጅ እንዴ ተቃቅፈው እኮ እየተላቀሱልህ ነው አለችኝ ሀጅራ እየሳቀች። ጥቁር ሰማያዊ ሂጃብ ለብሳለች። በጣም ግራ ገብቶኛል። በዚህ ሰበብ እንዳላጣቸው ፈርቻለሁ። ሀጁ please ሁለቱንም የሚያስማማ መንገድ ፈልጊ በአላህ። በእርግጥ ያው ሁለቱም እኮ አልተጣሉም፣ ሰላም ናቸው። እንዴ ደግሞ ማፍቀራቸው ጥፋት አይደለም። እኔ እንደሚመስለኝ ምርጫው ያንተ ነው። እነሱም በቃ ሰላማዊ ፉክክራቸውን ይቀጥሉ አለች እየሳቀች። ዛሬ ሀጁ ፈታ ብላለች። እኔ ጭንቅ ብሎኛል ለራሴ እዚህ ተወጥሬያለሁ። እነሱ በዚህ ልታስማማቸው ተስማምተን ተለያየን። በቃ ማታውን ሁለቱም ደወሉልኝ። ሀዩ ስለ ጮኩብኝ ይቅርታ አለች ደውላ። ሀዩ እኮ ግን ስትስቅ ደስ ስትል ውይ የኔ ፍልቅልቅ የኔ ቆንጆ እንደው ምን አባቴ ላደርጋት እንደው ችግሩ ውስጥ ገባሁ። ራሄል ደግሞ አንተን ለማግኘት የምከፍለው መስዋዕትነት እኮ ከፍ አለ አንተ ልጅ አለች እየሳቀች። ሲያወሩኝ ምንም የተፈጠረ አይመስልም። ሰላም በመውረዱ ደስ አለኝ። እኔ ሁለቱንም ማጣት አልፈልግም። ሁለቱም የየራሳቸው ምርጥ ነገር አላቸው። ራሄልን እንደ ፍቅረኛ እንዳልይዛት በዚህ ውበቷ እንዳታሳስተኝ ፈራለሁ። ሃይማኖቴም ፍቅረኛ የሚባል ነገርን አጥብቆ ያወግዛል። ከሀያት ጋር ኒካ እንዳላስር ለትዳር ዝግጁ አይደለሁም። ጓደኝነታቸውን ላለማጣት ብዬ ደግሞ ያው እስካሁን ፍቅሬን ለማንም አልገለጽኩም። ለሁለቱም ለአንዳቸው ራሱ ተናግሬም አላውቅም እንደዚህ አይነት ነገር። ግን በቃ ለሁለቱም ለየት ያለ ስሜት እየተፈጠረብኝ መጣ። የቸገረ ነገር። ሁለቱም ተቀናቃኝ መሆናቸውን ካወቁ ትንሽ ከቆየና እኔን የራሳቸው የማድረግ ዘመቻቸው ከተጀመረ ሳምንት አለፈ። እኔና ሪቹ ሁሌም በየሳምንቱ እሁድ እሁድ በግቢያችን የጸረ ኤድስ ክበብ አዳራሽ ውስጥ የሚደረገው የስነ ጽሁፍ ምሽት ላይ እንሳተፋለን። የስነ ጽሁፍ ምሽቱ በየ15 ቀኑ በልዩ ሁኔታ ይካሄዳል። እንደ ሁሌው በ15 ቀን አንዴ ለሚደረገው የስነ ጽሁፍ ምሽት ጽሁፋችንን ለማሳየት ለመሄድ ከሪቾ ጋር ተገናኘን። ሪቾ ሽቅርቅር ብላ ነበር የመጣችው። ልብሱ በሷ በመለበሱ ተውቧል ማለት ይቻላል። ልብሱ ሳይሆን እሷን ያስዋባት እሷ ናት ልብሱን ያስዋበችው። የሪቾ የሰውነት ቅርጽ ይግደለኝ የሚል ይመስላል። አራራራራ እሷ መቼም የሷም ወንድም ቢያያት እንደኔ መብሸቁ አይቀርም። ግን በጣም ገዳይ፣ እውነቱን ለመናገር እኔ በወንድ ወንድ እንደመሆኔ በዛ ላይ ባዳም እንደመሆኔ ክፉኛ የመጎምጀት ነገር አለ። ከሪቾ ጋር ጽሁፉን ለማሳየት እየሄድን ሀያት ደወለች። ሁቢ የት ነህ አለች ስልኩን እንዳነሳሁት። ወደ ሜሎንጅ አካባቢ ነኝ። አሁን ግን ጽሁፍ ላሳይ ልሄድ ነው አልኳት ባጭሩ። ከማን ጋር ነህ አለች። ሁሌም ከሪቾ ጋር እንደሚሄድ ታውቃለች መቼም፣ ያው ቅናት ቢጤ ነው። ከራሄል ጋር ነኝ አልኩ ቆፍጠን ብዬ። ያው በቀን ስለሆነ አይከፋትም ብዬ ገምቼ ነው ቆፍጠን ብዬ መለስኩላት። ማለት ብቻችሁን አለች። ድምጿ ውስጥ ስጋት አለ። አዎ አልኩ አፌ እየተዘሰረ። ሀያት በሳቅ በታፈነ ድምጽ አይ በቃሽ አለችና ስልኩን ዘጋችው። አሳዘነችኝ እውነት። ለኔ ያላት ፍቅር ድምጿ ውስጥ በግልጽ ይደመጣል። ምን ላደርግ? ኧረ መወሰን በጣም ከብዶኛል ጎበዝ። ውድ ታዳሚያን፣ ክፍል 3 መንታ መንገድ ይሄን አስደመጠን። እስኪ እንግዲህ አስተያየቶቻችሁን፣ like ኣችሁን፣ dislike ኣችሁን እንዲሁ እያየን እንግዲህ ቀጣዩን ክፍል 4ን ለመቀጠል የምንወስን ይሆናል። ስለተከታተላችሁን ከልብ እናመሰግናለን። የ website ኣችንን የፌስቡክ ገጽ like ማድረግና የዩቲዩብ channel subscribe ማድረግ አይዘንጉ። ስለነበረን ጊዜ ከልብ እናመሰግናለን። ክፉ አይንካችሁ፣ በያላችሁበት ሰላም ሁኑልን። Bye bye፣ ቻው።